በዛሬው ዕለት ነብሮች 2014 Tigers 2022 በሚል መሪ ቃል በኢፌድሪ አየር ኃይል የበራሪዎች የምረቃ በዓል ላይ እንኳን በደህና መጣችሁ እያልኩ የተሰማኝን ልባዊ ደስታ በኢፌድሪ አየር ኃይል ኮማንድና በራሴ ስም ለመግለጽ እወዳለሁ። በዛሬው ዕለት በተለያዩ አውሮፕላኖች የሰለጠኑ junior እና senior አብራሪዎችን የሚመረቁ ሲሆን፣ ከዚህም በተጨማሪ የኢፌድሪ አየር ኃይል በፈጸማቸው ግዳጆች እንዲሁም ባከናወናቸው ተቋማዊ ግንባታ ስራዎች ጉልህ አስተዋጽኦ ያበረከቱ ተቋማት እውቅና በመስጠት የምናመሰግንበት ይሆናል።
ለረዥም ጊዜ በጦርነት መካከል ሆነን በተለያየ ደረጃ ያሰለጠናቸውንና በዛሬ ዕለት ባዘጋጀነው የበረራ ምረቃ ላይ ጥሪያችንን አክብራችሁ ስለመጣችሁ የተሰማኝን ልባዊ ደስታ በአየር ኃይልና በራሴ ስም ምስጋናዬን እያቀረብኩኝ እንኳን ደህና መጣችሁ እላለሁ። እንደሚታወቀው አየር ኃይል ረዥም ዕድሜ ያለውና በሀገር ሉዓላዊነት አይተኬ ሚና ከተጫወቱት ብርቅዬ ተቋማት መካከል አንዱ መሆኑ ለማንም ግልጽ ነው። ይህ ተቋም ከጊዜ ወደ ጊዜ ዘመኑን በሚመጥን የአቪዬሽን ቴክኖሎጂ መገንባት ሲገባው በሀገራችን በተለመደው ተቋማትን አፍርሶ የመገንባት ሂደት ውስጥ እድገቱ እየቀጨጨ ዛሬ ለታላቅ ሀገር የማይገባን ደረጃ ላይ እንገኛለን ይገኛል። የዚህ የኋልዮሽ ጉዞም ምክንያት ደግሞ የሰራዊቱና በሀገሪቷ ውስጥ ያለው የፖለቲካ ፓርቲና አስተሳሰብ ቁርኝት መሆኑ መገንዘብ ይቻላል። የፖለቲካ ፓርቲ በአንድ ወቅት አገርን ይመራል፣ ይኖራል፣ በሌላ ጊዜ ደግሞ ይቀየራል። ሰራዊት ግን ዘመን ተሻጋሪ የሀገርን ሉዓላዊነትና የሕዝብን ደህንነት የሚጠብቅ ተቋም ሆኖ መገንባት ይኖርበታል። ለዚህም ሲባል ነው በለውጡ ማግስት ሰራዊት ሀገር እንጂ ብሔር የለውም በሚል መሪ ቃል ሰራዊታችን ከየትኛውም የፖለቲካ ፓርቲ ወገንተኝነት፣ ከሰፈር ብሔርተኝነት እንዲሁም ከሃይማኖት ነፃ ሆኖ ሀገርን፣ ሕዝብንና ሕገ መንግስትን ብቻ ማዕከል በማድረግ ተልእኮውን እንዲወጣ ከፍተኛ የአስተሳሰብ ለውጥ በማምጣት ሰራዊቱ ነፃና ገለልተኛ እንዲሆን ተደርገዋል። ውጤትም አግኝተንበታል። በመሆኑም በአሁኑ ወቅት የአንድን የፖለቲካ ፓርቲ አስተሳሰብ ደግፎ መገኘት፣ ለአንድ ብሔር ወግኖ መቆም እንዲሁም አንድ ሃይማኖት የመደገፍና የመቀስቀስ ተግባራት በሰራዊታችን ውስጥ ነውር ተግባር እየሆነ መጥቷል። ክብርት ፕሬዝዳንት፣ በሪፎርሙ ምንም ያህል የሰው ኃይል አስተሳሰብ ቢገነባም ሰራዊቱ የሚዋጋበት ትጥቅ ካልተሻሻለ ሀገርን የመከላከል ተልዕኮ ልንወጣ አንችልም። ከዚህ ሀቅ በመነሳት ላለፉት 4 ዓመታት አገሪቷና መንግስት ባላቸው አቅም በትጥቆቻችን ላይ ማሻሻል ወይም የግድ ከሆነ አዲስ መታጠቅ በሚል ሳይንሳዊ አካሄድ በርካታ ስራዎች ተሰርተዋል ብቻ ሳይሆን ፍሬዎቹም መታየት ጀምረዋል። በመጀመሪያ ደረጃ ማሰልጠኛ ስኳድሮን፣ የመሰረታዊ ጄት ማሰልጠኛ ስኳድሮን overhaul እና upgrading፣ የሱ 27 overhaul፣ የሄሊኮፕተሮቻችን እና የከባድ ጭነት አውሮፕላኖቻችን ዋና ዋና ተግባራት ናቸው። በመሆኑም በዛሬው ዕለት በተለያየ ደረጃ የሚመረቁ በራሪዎችም የዚህ የተቋማዊ ለውጥ ውጤት ናቸው። ስለሆነም በራሪ ተመራቂዎቻችን እንኳን ደስ አላችሁ፣ እንኳን ደስ አላችሁ እያልኩኝ በሰለጠናችሁበት ሙያ አገራችሁን፣ ተቋማችሁንና ሕዝባችሁን በጀግንነት፣ በታታሪነትና በታማኝነት እንድታገለግሉ ከአደራ ጭምር አሳስባለሁኝ።
ህይወት ከፍሏል፣ አገርን ታድጓል። ኢትዮጵያን የሚመጥን በአፍሪካ እንደ ድሮው ታዋቂ የሆነ ክብር ያለው አየር ኃይል የመገንባት vision ይዘን እየሰራን ነው። አየር ኃይል መገንባት ከባድ ሀብት ይጠይቃል፣ ጊዜ ይጠይቃል። ቀላል ነገር አይደለም። ግን ደግሞ ረጅም አስበን ከሰራን እንደርሳለን። ኢትዮጵያ ትልቅ አገር ነው፣ ሰፊ አገር ነው። የብዙ ህዝቦች፣ የብዙ ዜጎች፣ የ100 ሚሊዮን በላይ ህዝቦች አገር ነው። ሀብትም አለው፣ በቂ ሀብት አለው፣ ከራሱ የሚተርፍ ሀብት አለው። ይህንን አውጥተን እየተጠቀምን መልሶ አየር ኃይል ያንን ሀብት የሚጠብቅ አየር ኃይል እንዲሆን፣ አገር የሚጠብቅ አየር ኃይል እንዲሆን፣ ጦርነት ከሩቅ የሚያስቀር አየር ኃይል እንዲሆን ከሌሎች የጦር ኃይሎች ጋር በመቀናጀት አገራችን እንደ ስሟ ገናናነቷ ተጠብቆ፣ ጥንታዊነቷ ተጠብቆ፣ ክብሯ ተጠብቆ እንዲቀጥል በከፍተኛ ደረጃ እየሰራን እንገኛለን። የዛሬ ተመራቂዎች እንኳን ደስ አላችሁ፣ እንኳን ለዛሬው ቀን አደረሳችሁ። አመሰግናለሁ።
የዕለቱ ተመራቂዎች፣ የተጋበዛችሁ ታዳሚዎች፣ የአካባቢው ነዋሪዎች፣ ከፊት ለፊት ትርኢት እያሳያችሁን ያላችሁ ወጣቶች፣ ክቡራትና ክቡራን፣ ከልጅነት እስከ እውቀት ዛሬ እስከደረስኩበት ደረጃ ድረስ እጅግ ከፍተኛ ክብርና ኩራት እየተሰማኝ የምገኝበት ቦታ ቢኖር የሀገሩን ዳር ድንበር የመሬት ሆነ የአየር ለመጠበቅ ለዚህ ግዳጅ ሲል ውድ ሕይወቱን ለመሰዋት የተዘጋጀ፣ ሬንጀር ከለበሰ ጀምሮ ለዚህ ከፍተኛ መስዋዕትነት የመጨረሻ መስዋዕትነት ቆርጦ የተነሳ፣ አገር አገር የሚሸት የአገር መከላከያ ሰራዊት መካከል ስገኝ ነው። በዛሬው ዕለት ለዚህ ትልቅ ክብር ለበቃችሁ ተመራቂዎች እንኳን ደስ አላችሁ። ለዚህ ቀን እንድትደርሱ ለደገፏችሁ፣ ላበረታቷችሁ፣ ለቤተሰቦቻችሁና ለዘመድ አዝማድ እነሱንም እንኳን ደስ አላችሁ ለማለት እፈልጋለሁ። የሰራዊታችን አንዱ አካል የሆነው የአየር ኃይላችን ባለፉት 92 ዓመታት አስገራሚና ድንቅ ጀብዱ ፈጽሟል። ጀግንነትን አሳይቷል። ጀግኖችንም አፍርቷል። ዋና ተግባሩ የሀገራችንን የአየር ክልል ሊቃጡ ከሚችሉ ከማንኛውም አደጋዎች መጠበቅ በመሆኑ እርሱን ለመመከት ተገቢውን ቁመና በየጊዜው መያዝ ይጠበቅበታል። በድጋሚ ውድ ተመራቂዎች እንኳን ደስ አላችሁ። በሰራዊታችን በተለይም በአየር ኃይላችን እንኮራለን። ከፈጣሪ በታች ሰማይን ተቆጣጠሩ። በጋራ ለማድረግ ለምንችላቸው ድንበሩ ወሰኑ ሰማይ መሆኑን አሳዩን። ወሰን የለውምና በጎ ለመስራት ረጅም አስበን እንነሳ። ለታላቅ አገር ታላቅ አየር ኃይል ያስፈልገናል። እሱንም እንገነባለን። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ስላዳመጣችሁኝ አመሰግናለሁ።